ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢሎስ ኮድ YouTube channel ተከታታዮች፣ ዛሬ ለየት ያለ ቪዲዮና ተከታታይ የሆነ ትምህርት ነው ይዤላችሁ የመጣሁት። ይሄ ቪዲዮ ወይም ከዚህ በኋላ የምሰራላችሁ ቪዲዮ አብዛኞቻችሁ ስትጠይቁኝ የነበራችሁት ነው። ማለት ኦንላይን ላይ ገንዘብ መስራት እንፈልጋለን፣ ኦንላይን ላይ ስራ እየሰራን አሪፍ ገቢ ማግኘት እንፈልጋለን፣ አንተ የምትሰራባቸውን website ኦች ንገረን፣ ስለነዛ ቪዲዮ ስራልን ምናምን እያላችሁ የተለያዩ ጥያቄዎችን ጠይቃችሁኛል። ከዚህ በፊት ያው የሰራሁላችሁ ቪዲዮዎች አሉ። እነሱ ሁለት ቪዲዮ ሰርቻለሁ። በተወሰነ መልኩ ብዙ ናቸው፣ ግን ሁለቱን ሰርቼላችኋለሁ። እነዛ ደግሞ ትንሽ አሰልቺና የሚከፍሉትም ክፍያ የተወሰነ ስለሆነ አሪፍ ገቢ የሚገኝበት አይነት website ምናምን ብላችሁ ጠይቃችሁኛል እና ከዛሬ ጀምሮ የምሰራላችሁ ያን በተመለከተ ይሆናል ማለት ነው። ስለዚህ ቪዲዮ ይሄ እነዚህ website ኦቹ ውስብስብ ያሉ ነገራቶች ስለሆኑ step by step ነው የማሳያችሁ። እያንዳንዱን step by step አሳያችኋለሁኝ ማለት ነው። ስለዚህ በአንድ ቪዲዮ እንዳላደርገው እኔ 2 ሰዓት 3 ሰዓት ልቀመጥ ነው ማለት ነው። So የሚሻለው ምንድን ነው? የሆነ የሆነ part እያደረግኩኝ ብለቅላችሁ የሚለውን ወስኛለሁ ማለት ነው። ስለዚህ ዛሬ የማሳያችሁ እዛ website ላይ እንዴት አድርጋችሁ ነው account create የምታደርጉት ወይንም sign up የምታደርጉት፣ professional የሆነ አሪፍ የሆነና ጥሩ የሆነ profile ያለው እንዴት ያለው profile እንዴት አድርገን ነው የምንሰራው፣ account ኡንስ እንዴት አድርገን ነው create የምናደርገው ስለሚለው ይሆናል ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ የዛሬው እና በተከታታይ የምንሰራቸው ቪዲዮዎች ምንን በተመለከተ ይሆናል? Fiverr.com ይባላል ማለት ነው። ይሄ Fiverr የሚባለው website በዓለማችን ላይ ወይም online business ወይም work from home የሚለው ጽንሰ ሀሳብን በደንብ የሚገልጸው ይሆናል ማለት ነው። ያ ማለት እዚህ ጋር ሆናችሁ በቀን እንደናንተ ብቃት ነው፣ እንደናንተ ብቃት በቀን የፈለጋችሁትን ያክል ማለት ነው። እኔ ይህን ያክል ብዬ ልገድብላችሁ አልችልም። $500 ሊሆን ይችላል፣ $1000 ሊሆን ይችላል። የፈለጋችሁትን ያክል ዶላር መስራት ትችላላችሁ። ባይሆን እናንተ የራሳችሁ የሆነ skill ሊኖራችሁ ይገባል ማለት ነው። ስለዚህ ያንን skill ኣችሁን ደግሞ እዚህ account create ስታደርጉ በምን አይነት መልኩ ነው የሚለውን ትኩረት አድርጋችሁ እኔን step by step እየተከተላችሁ መክፈት ይኖርባችኋል ማለት ነው። ያን የማታደርጉ ከሆነ፣ step የምትዘሉ ከሆነ maybe approve ላትሆኑ ትችላላችሁ፣ ስራ ላታገኙ ትችላላችሁ ማለት ነው። ስለዚህ Fiverr ምንድን ነው ካልን Fiverr ማለት ወይም freelancer እንደማለት ነው። Website ኡ ነው እንጂ እዚህ በቀጥታ ስራ እንዲሰራላቸው የሚፈልጉ ብዙ አይነት ግለሰቦች አሉ እዚህ website ላይ ማለት ነው። So እናንተ gig የሚባል ነገር አለ። ያ gig ማለት ባጭሩ gig ማለት የስራ application እንሞላለን አይደለ? በ normal ህይወታችን ልክ እንደዛ ማለት ነው። ያንን gig ኣችሁን ወይም የስራ ማመልከቻችሁን ስትሞሉ እዛ ቦታ ላይ እናንተን ተቀባይነት እንዲያደርጓችሁ የሚስብ ነገር interview ም ካለ ምን ካለ የእናንተ ብቃታችሁ ነው የሚወስነው ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ብቃታችሁን ምንም ሊሆን ይችላል። ብቃታችሁ ማንኛውም አይነት ስራ አለ እዚህ ማንኛውም አይነት ማለት ነው። እሱን ወደፊት እያንዳንዱ እንዴት አድርገን ነው gig የምንሰራው የሚለውን እመጣበታለሁኝ። ይህን ስላችሁ ግን እንዳትፈሩ፣ ከባድ አይደለም። በጣም simple ነው። በጣም simple የሆነ ነገር ነው። So በቀጥታ ዛሬ እንዴት አድርገን ነው freelance ወይ ይሄ Fiverr የሚባለው ጋር join የሚለው ላይ እንሄዳለን ማለት ነው። እንደምትመለከቱት website ኡን እዚህ ጋር በደንብ አድርጋችሁ መመልከት ትችላላችሁ። So በቀጥታ እዚች ጋር ምን ይላል? Join ይለኛል። እዚህ ጋር በቀጥታ እዚህ መታችሁ join ትላላችሁ ማለት ነው። Join ካላችሁ በኋላ continue with Facebook ይለኛል፣ continue with Google ይለኛል፣ with Apple ይለኛል። ወይም ደግሞ ኢሜይልህን በቀጥታ ተጠቅመህ sign up አድርግ እያለኝ ነው፣ ወይም join አድርግ እያለኝ ነው። ፌስቡክን ይዛችሁ መጠቀም ትችላላችሁ በፌስቡክ account ኣችሁ። ነገር ግን ፌስቡክ ላይ maybe block ልትደረጉ ትችላላችሁ፣ በአንዳንድ ምክንያት banned ልትደረጉ ትችላላችሁ እና ban ልትደረጉ ስለምትችሉ ፌስቡክ የሚለውን ባትጠቀሙት ጥሩ ነው ማለት ነው። ስለዚህ continue with Google ይላል። So የሚሻለው የተሻለው አማራጭ እዚህ ጋር enter your email የሚለውን በቀጥታ ራሳችሁ መታችሁ እዚህ የራሳችሁን ኢሜይል ማስገባት ነው ማለት ነው። እኔ የራሴን ኢሜይል ላስገባ፣ እኔ የራሴ account አለኝ፣ ግን እናንተን ለማሳየት አዲስ create እያደረግኩ እንደሆነ ነው የምሄደው ማለት ነው። ስለዚህ የኔን Gmail እያስገባሁ ነው ያለሁት። እናንተም የራሳችሁን ታስገቡና continue ትሉታላችሁ ማለት ነው። በቀጥታ ምን እያለኝ ነው? Choose username እያለኝ ነው። Username ምረጥ እያለኝ ነው። Username ን ትመርጣላችሁ እናንተ ቀለል ያለ ደስ የሚላችሁን username ትመርጣላችሁ ማለት ነው። Skill ኣችሁ ጋር የተያያዘ ነገርም ቢሆን ችግር የለውም፣ ብቻ ትመርጣላችሁ። እስኪ ያው ኢሎስ ኮድ ይላል፣ available ነው፣ right እያደረገው ነው። Password ምረጥ እያለኝ ነው። Password አስገባለሁኝ ማለት ነው። ከዛ በቀጥታ password ኤን ከሞላ በኋላ እዚች ጋር ምን ትላለች? Join የምትላለች፣ እሷን click አድርጋታለሁ ማለት ነው። ምን እያለኝ ነው እዚህ ጋር? ኢሎስ code you need to activate your account፣ በዚህ Gmail ልከንልሃል እያለኝ ነው። ስለዚህ በቀጥታ Gmail account ኤ ጋር ሄድና activate ነው ያለው ማለት ነው። እዚህ ጋር መጣለሁኝ። Gmail ጋር የመጣ ነገር የለም እስካሁን። Refresh አድርገዋለሁኝ ወይም እስከሚመጣ እንጠብቃለን ማለት ነው። ያው እንደምትመለከቱት Fiverr ብሎ እየመጣልኝ ነው። Fiverr activate your new account አለኝ። ስለዚህ እገባለሁ፣ ኢሜይል ውስጥ እገባለሁኝ። ያው you are almost there, just confirm your email እያለኝ ነው። You have successfully created a Fiverr account. To activate it, please click below to verify your email address እያለኝ ነው። እዚህ ጋር መጥቼ activate your account የሚለውን እዚህ ጋር click አድርገዋለሁኝ ማለት ነው። በጣም ጥሩ። በቀጥታ ምን እየመጣልኝ ነው ያለው አሁን? እዚህ ጋር ላይ የምትመለከቱት እዚህ ጋር green ኑ ምን ይላል? Account successfully activated, hey, this is a great time to edit your profile አለኝ አይደለ? በቀጥታ እዚሁ ላይ edit your profile የሚለው ላይ ምን አደርገዋለሁኝ? እዚህ መስመር ካለበት ላይ አንድ ጊዜ click አድርጋለሁ ማለት ነው። እዚህ ጋር እያስተዋላችሁ በደንብ መከታተል አለባችሁ። እዚህ ጋር full name ይለኛል። ትክክለኛ የራሳችሁን ስም ነው የምትሞሉት። እዚህ ጋር መሸዋወድ ብሎ ነገር የለም። የሌላ ስም መጠቀም የለም ማለት ነው። የራሳችሁን ሙሉ ስም ትጠቀማላችሁ ማለት ነው። የራሳችሁን ሙሉ ስም ትጠቀማላችሁ፣ ትክክለኛ ስማችሁን ማለት ነው። ምክንያቱም የምትገናኙት real ሲሆኑ ሰዎች ነው። Website ኡ real ነው።
So ስለዚህ በቀጥታ ሙሉ ስማችሁ ነው የምታስገቡለት ማለት ነው። ከዛ በቀጥታ ምን ይላል? ኢሜይል ይላል። Automatically ራሱ ሞልቶታል። እዚህ ጋር online status ይላል። When online እዚች ጋር ምን ትመጣል? ትመጡና እዚች ጋር አስተውሎ እዚህ ጋር መታችሁ ይችን ወደ ታች ያለችዋን ቀስቷን click ታደርጓትና ምን ታደርጉታላችሁ? Forever ትሉታላችሁ ማለት ነው። Online status የሚለውን forever ታደርጉትና በቀጥታ እዚህ ጋር መታችሁ save changes ትሉታላችሁ ማለት ነው። በጣም ጥሩ። እዚህ ጋር ይሄን ነው የምናስተካክለው። እዚች ጋር በቀጥታ እዚች ጋር በስተግራ በኩል ምን ይላል? Account ከሚለው በታች security ይላል። Security የሚለው ውስጥ ትገባላችሁ። Account እንዴት አድርገን ነው create የምናደርገው የሚለውን ነው እያወራን ያለ ነው። So እዚህ ጋር password ኣችሁ መቀየር ከፈለጋችሁ እዚህ መታችሁ መቀየር ትችላላችሁ። እኛ ግን አናደርገውም ማለት ነው። እዚህ ጋር verify now ይላል። Phone number ኣችሁ የራሳችሁን ስልካችሁን verify ማድረግ ይኖርባችኋል። Verify አድርጉት። እኔ ለ tutor ስለሆነ እያሳያችሁ ስለሆነ እዚህ ጋር ምንድነው የምታደርጉት እናንተ verify now የሚለውን click ስታደርጉት ስልክ ቁጥር ይጠይቃችኋል። Country ያችሁን መርጣችሁ ማለት ኢትዮጵያን ከመረጣችሁ በኋላ ኢትዮጵያ ከሆናችሁ ወይም ከኢትዮጵያ ውጭ ከሆናችሁ ያላችሁበትን አገር መርጣችሁ ስልክ ቁጥራችሁን አስገብታችሁ ቀጥታ የሚልኩላችሁ ቁጥር ይኖራል። እሱን ቁጥር ታስገቡታላችሁ ማለት ነው። Security question ይላል። ይሄንም ሌሎች ሰዎች account ኣችሁን hack እንዳያደርጉባችሁ ወይም የተለያየ ነገር እንዳያደርጉባችሁ የራሳችሁ የሆነ security question ትመርጡለታላችሁ ማለት ነው። ለምሳሌ የእናትህ እድሜ አንተ ስትወለድ ስንት ነበር የሚል ጥያቄ ሊሆን ይችላል። ራሳችሁ ናችሁ የምትፈጥሩት። እንደዚህ አድርጋችሁ account ኣችሁን secure ታደርጋላችሁ ማለት ነው። እዛ በቀጥታ እዚህ ጋር two factor authentication ይላል። ይሄን on ታደርጉታላችሁ ማለት ነው። እዚህ ጋር ካስተካከላችሁ በኋላ ሶስተኛው option ላይ ትመጣላችሁ። Notifications ይላል። እዚህ ጋር ትገቡና እነዚህን ሶስቱም right መሆናቸውን check ታደርጋላችሁ ማለት ነው። እነዚህ ሶስቱም right መሆናቸውን check ማድረግ ይኖርባችኋል ማለት ነው። ካልሆኑ right ታደርጉና save changes ትሉታላችሁ ማለት ነው። So ይሄን ካስተካከላችሁ በቀጥታ የት ነው የምትሄዱት? እዚች ጋር እንደምትመለከቱት እዚችኛይቱ በቀኝ በኩል የኢሜይላችሁን የመጀመሪያ ማለት ነው። የኔ ኢሜይል በ E ስለሆነ የጀመረው የኢሜይላችሁን መጀመሪያ እዚህ ጋር እንደ profile picture አድርጎታል። እዛች ጋር ትገቡና ምን ይላል? Profile ይላል። እዚች ጋር profile የምትለዋን አንድ ጊዜ click ታደርጓታላችሁ ማለት ነው። ወይም እዚህ ጋር go to my profile የሚለውን click ታደርጉታላችሁ ማለት ነው። ከዛ ይሄን ይመስላል። በቀጥታ እዚህ ጋር ይመጣላችኋል ማለት ነው። So መጀመሪያ የምታደርጉት profile picture ኣችሁን ታደርጋላችሁ። የራሳችሁን image ብታደርጉት ጥሩ ነው። ምክንያቱም real ነው ብያችኋለሁ። እነሱ real የሆነ ሰው ነው የሚፈልጉት። ስለዚህ የራሳችሁን image፣ ትክክለኛ image፣ አሪፍ የሆነ image ተነስታችሁ ብታስገቡለት በጣም አሪፍ ነው ማለት ነው። ስለዚህ image ኡን እስከሚያስገባ ድረስ እኔ ያው እንደ sample ስለሆነ የራሴንም ኢሜል የራሴንም ፎቶ ማስገባት አይጠበቅብኝም። ነገር ግን እያስገባሁት ነው። ኔትወርክ ስለዘገየ ነው እንደዚህ የሚሆነው። Load እያደረገ ነው። በገባ ሰዓት ይግባ። በቀጥታ እዚህ እታች ላይ ምን ይላል? ኢሎስ ኮድ ይላል። Username ኣችሁ ነው። እታች እዚች ጋር የእርሳስ ምልክት ወይም የእስክሪብቶ ምልክት አለች። እሷ title ኣችሁ ናት። ልክ profile picture ኣችሁን ይሄን የ Fiverr ላይ ያለውን profile ኣችሁን የሆነ ሰው ሲመለከተው መጀመሪያ የሚታያቸው ጽሁፍ ማለት ነው። ስለዚህ ሳቢ መሆን አለበት ማለት ነው። ስለዚህ ይቺን እስክሪብቷን ወይም እስራሷን ምን ታደርጓታላችሁ? አንድ ጊዜ click ታደርጓትና "What's your story in one line" ይላል። በአንድ line ግለጸው፣ ምንድነው ታሪክ እያለ ነው። እዚህ ጋር በቀጥታ እኔ አዘጋጅቼ ያስቀምጨዋለሁ። እዚህ ጋር መጥቼ ምን ይላል ውስጥ ገብተን እናየዋለን። እዚህ ጋር ምን ይላል? Paste አደርገዋለሁ። ምን ይላል? "Hold on, help is on the way" ይላል። ጠብቅ፣ እርዳታ ያው መንገድ ላይ ነው እያለ ነው። ስለዚህ ይስባል ማለት ነው። እንደዚህ የሚስብ ነገር እናንተ የመሰላችሁን ታደርጋላችሁ። የሚስብ የእናንተን profile የሚመለከተው ሰው ተስቦ ወደ እናንተ እንዲመጣ የሆነ ነገር ትጽፋላችሁ ማለት ነው። ስለዚህ እዚህ ጋር በቀጥታ from Ethiopia እያለኝ ነው። Member since March 2021 join ያደረግኩበትን እየነገረኝ ነው ማለት ነው። ስለዚህ ወደ ታች በቀጥታ ወደ ታች ተወርዱና እዚህ ጋር description ይላል። Description የሚለው "Please tell us about any hobbies, additional or anything else።" አሁን እዚህ ጋር እያላችሁ ያለው ምንድን ነው? እናንተ ያላችሁን ማንኛውም hobby ሊሆን ይችላል፣ ምርጫችሁን ሊሆን ይችላል፣ ተጨማሪ ብቃታችሁን ሊሆን ይችላል፣ ወይም ደግሞ ሌላ የተለየ ነገር ካለ እሱን describe አድርጉት እያለ ነው። አሁንም ይሄን ሰዓት ለመቆጠብ ቪዲዮውን እንዳላረዝምባችሁ በሚል እኔ ራሴን እዚህ ጋር አስቀምጨዋለሁኝ። እናንተ ራሳችሁን የሚገልጽ ነገር ነው የምታስቀምጡት። ራሳችሁን የሚገልጽ ነገር ነው ማለት I'm an Ethiopian professional freelance translator at ምናምን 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 ይላል blah blah። So እናንተ ራሳችሁን የሚገልጻችሁን ነገር፣ የራሳችሁን ብቃት የሚገልጽ ነገር ታደርጉና description update ታደርጉታላችሁ ማለት ነው። እዚህ ጋር በጣም ትኩረት ማድረግ ይኖርባችኋል። Description ላይና እዚህ ጋር title ኡ ላይ ወሳኝ ነገር መደረግ አለበት፣ የሚስብ ነገር ማለት ነው። መዋሸት ላይጠበቅባችሁ ይችላል፣ ግን ትክክለኛ የሆነውን ስለ እናንተ ብቃታችሁ ሊሆን ይችላል፣ እናንተን describe የሚያደርግ ነገር ማስቀመጥ ይኖርባችኋል ማለት ነው። ስለዚህ languages ይላል። እዚህ ጋር እንደምትመለከቱት እዚህ ጋር English የሚለውን መርጦትና መረጠውና ነገር ግን by default ምን ብሎታል? Basic ብሎታል። እዚች ጋር የምኗን ትነኳታላችሁ። እዚች ጋር የምትመለከቷት basic ከምትለው ፊት ለፊት edit የምትል ወይም የእስክሪብቶ ምልክት አለ። እሷን ትነኳትና እታች መታችሁ basic የሚለው ላይ native ወይም fluent ትሉታላችሁ ማለት ነው። Fluent ላርገው እኔ፣ እናንተ እንደ እንግሊዘኛ ብቃታችሁ ታደርጉታላችሁ። ነገር ግን ከዚህ በታች ብታደርጉት ወይም በጣም ወረደ ከተባለ እዚህኛው ላይ ብታደርጉት ጥሩ ነው። ምክንያቱም ሰዎች ወደ እናንተ ስራ ለማዘዝ ሲመጡ እንግሊዘኛ ሊሆን ስለሚችል የማትግባቡ ከሆነ አደጋ ነው ማለት ነው። ስለዚህ ጭማሪ የምታውቁት ቋንቋ ካለ ቋንቋችሁን ትጨምራላችሁ ማለት ነው። አማርኛ ለምሳሌ አማርኛ አድርጋለሁኝ። Language level እያለኝ ነው። Native ነው፣ የራሴ ቋንቋ ነው። ሌላ ጭማሪ ሌላ ቋንቋ አውቃለሁኝ። ለምሳሌ አረብኛ ቋንቋ እችላለሁ። አረብኛ ቋንቋ መጣና አሁንም እዚህ ጋር fluent ነኝ፣ fluent አድርገዋለሁ ማለት ነው። ሌላ ብዙ ቋንቋ ካላችሁ ትግረኛ ሊሆን ይችላል፣ ኦሮምኛ ሊሆን ይችላል፣ ፍራንስኛ ሊሆን ይችላል። Any language የምትችሉትን እዚህ ጋር እስከምትችሉት ድረስ ታስገቡለታላችሁ ማለት ነው። ምክንያቱም ከተለያዩ country ነው እዚህ ጋር join የሚያደርጉት፣ ስራ ማሰራት የሚፈልጉት ማለት ነው። ስለዚህ ይሄን እንደዚህ አድርጋችሁ ታስተካክላላችሁ ማለት ነው። እዚህ ጋር linked account እያለኝ ነው። ፌስቡክን link ማድረግ ትችላላችሁ፣ ጎግል፣ እነዚህን ሁሉ link ማድረግ ትችላላችሁ። አሁን እኛ create ያደረግንበትን ይሄ ለምሳሌ ጎግልን ብቻ እዚህ ጋር የ plus ምልክቷን አንድ ጊዜ እጫናታለሁኝ ማለት ነው። በቀጥታ link ያደርግልኛል ማለት ነው ጎግል account ጋር። የራሳችሁን Gmail ትመርጡና click ታደርጉታላችሁ። ያው እንደምትመለከቱት Gmail ኤን ወይም Google account ኤን እዚህ ጋር link አድርጌዋለሁኝ። በተመሳሳይ ፌስቡክንም ትዊተር ካላችሁ ያላችሁን account link ብታደርጉት በጣም አሪፍ ነው ማለት ነው። ዋናው part ና በጣም አስፈላጊና necessary የሆነው part ምንድነው? Skills የሚለው ጋር እዚህ ጋር መታችሁ add new የሚለው ጋር ትመጡና የራሳችሁን skill ነው የምታስገቡት፣ ብቃታችሁን ማለት ነው። ለምሳሌ እኔ YouTuber ነኝ። ስለዚህ እዚህ ጋር መጥቼ YouTuber የሚለው መርጬ እዚህ ጋር መጥቼ expert እለውና add አድርገዋለሁኝ ማለት ነው። ተመልከቱ፣ suggest ያደርገኛል በተጨማሪ እዚህ ጋር ማለት ነው። እዚህ ጋር እናንተ suggest ሲያደርግላችሁ እናንተ የምትፈልጉት አይነት ወይም የእናንተ ብቃት ካለ እዚህ ጋር ትመርጡታላችሁ ማለት። ለምሳሌ video editing፣ ለምሳሌ እዚህ ጋር intermediate ነኝ።
ለምሳሌ photo editing ሊሆን ይችላል፣ Adobe Photoshop ሊሆን ይችላል፣ logo design ለምሳሌ intermediate እችላለሁ። እንደዚህ የተለያዩ ብቃታችሁን መጨመር ትችላላችሁ ማለት ነው። ሌላ ደግሞ እዚህ ወጣ ስንል ለምሳሌ digital marketing ሊሆን ይችላል። Digital marketing ሊሆን ይችላል። እዚህ ጋር ስትጽፉለት ያመጣላችኋል። Digital marketing ለምሳሌ expert ልበለውና add አደርገዋለሁኝ ማለት ነው። እንዲህ ያደረጋችሁ ብቃታችሁን skill ኣችሁን ትጨምራላችሁ ማለት ነው። ለምሳሌ translation ለምሳሌ ይችላለሁ። Translate የሚለውን ፈልጋችሁ ታስገቡለታላችሁ። ወይም ደግሞ data entry ሊሆን ይችላል፣ data analysis ሊሆን ይችላል። ታስገቡለታላችሁና ካስገባችሁ በኋላ፣ ከመረጣችሁ በኋላ እዚህ ጋር intermediate add ታደርጋላችሁ ማለት ነው። አሁን ልትረዱኝ የምፈልገው ነገር እዚህ ጋር skill የምታስገቡት የራሳችሁን ብቃታችሁን ነው። የሆነ አካል መጥቶ ወይም የሆነ ደንበኛ መጥቶ ከእናንተ ቢወስድ በቃ ይሄ ብቃት አለኝ የሚለውን ነገር skill ኣችሁን ታስቀምጡላችኋላችሁ ማለት ነው። በዚህ መልኩ ይቀመጣል ማለት ነው። አግኝታችሁኛል ብዬ ተስፋ አድርጋለሁ። Skill ኣችሁ ላይ በጣም ትኩረት ማድረግ ይኖርባችኋል ማለት ነው። እታች ወረድ ስንል education ይላል። Education ታስገቡና college of country of college ወይም ዩኒቨርሲቲ እያለኝ ነው። የተማራችሁበትን ዩኒቨርሲቲያችሁ ያለበትን ሀገር ትመርጣላችሁ ማለት ነው። እኔ ኢትዮጵያ ነው የተማርኩት፣ ሰመራ ዩኒቨርሲቲ። ስለዚህ የዩኒቨርሲቲውን ስም ይለኛል እዚህ ጋር፣ ሰመራ አፋር ክልል ማለት ነው። ዩኒቨርሲቲ አደርጋለሁ። Title ይለኛል፣ bachelor ነው። እዚህ ጋር ምንድን ነበረ? አረብኛ፣ Arabic language and literature፣ Arabic language and literature በዛ ነው የተመረኩት። ይሄን ካደረጋችሁ በኋላ የተመረቃችሁበትን ዓመተ ምህረት ታስገባላችሁ። እኔ ዘንድሮ ነው የተመረቅኩት፣ ማለት 2013 ማለት ነበረ። ነገር ግን በ2012 ነው የሚወጣው፣ በኮሮና ምክንያት ተቋርጦ ስለነበረ። So እዚህ ጋር Arabic language ከዛ በኋላ እዚህ ጋር add አደርገዋለሁኝ ማለት ነው። በቀጥታ ይኸው ጨመረልኝ ማለት ነው፣ የተማርኩበትን እንትን ማለት ነው። ስለዚህ certification ይለኛል። Certification ካላችሁ፣ ለምሳሌ ጎግል ላይ ያገኛችሁት ካለ፣ ዩቲዩብ ላይ የተሰጣችሁ ሰርቲፊኬት ካለ፣ ወይም Udemy ላይ የተለያየ ኮርስ ወስዳችሁ ከሆነ፣ ለምሳሌ Adobe Photoshop፣ Adobe Illustrator ሊሆን ይችላል። Any certificate ካለ በቀጥታ እዚህ ጋር ሰርቲፊኬታችሁን ታስገቡለታላችሁ ማለት ነው። እንደምትመለከቱት ፎቶውን አስገብቶ ጨርሶታል። በዚህ መሰረት ወይም በዚህ መልኩ ምን አድርገን ጨረስን ማለት ነው። Account ኣችንን create አድርገን ጨርሰናል ማለት ነው። ስለዚህ account ኤ እንደምትመለከቱት account ኣችንን በዚህ መልኩ ነው ምን የምናደርገው፣ create የምናደርገውና የምንሞላው ማለት ነው። ይህን ካደረግን በኋላ በቀጥታ ምንድን ነው የምናየው ቀጣይ? እዚህ ጋር ስትመጡ ምን እያለኝ ነው? "Your user profile is incomplete, please edit" እያለኝ ነው። Update እለዋለሁ ማለት ነው። ለምንድን ነው አልጨረስክም እያለኝ ያለው? እዚች ጋር certification የሚለዋን ስላልሞላኋት ነው ማለት ነው። እዚህም በተጨማሪ ምን እያለኝ ነው እዚህ ጋር? "You haven't set security question"፣ እሱን እንድታስገቡ ነግሬያችኋለሁኝ። እዚህ ጋር "You can start selling in 5 minutes" እያለ ነው። እንግዲህ በ5 ደቂቃ ውስጥ፣ እንግዲህ አሁን ነው account create ያደረጉት፣ ግን በ5 ደቂቃ ውስጥ መሸጥ ትችላለህ እያለኝ ነው። ምንድን ነው፣ ምን ሊሆን የሚሸጠው የሚለውን ነገር ግራ ልትጋቡ ትችላላችሁ። ምን የሚሸጠው ነገር አለኝ ምናምን የሚል ነገር ሊኖር ይችላል።
ምንም የምትሸጡት ነገር የለም። እናንተ የምታወጡት ወይም product ነገር የላችሁም። Skill ብቻ ነው የሚያስፈልጋችሁ። እሱን ምንድነው የምንሸጠው፣ እንዴት አድርገን ነው የምንሸጠው ምናምን የሚለውን እዚች ጋር create አድርጌ በቀጣይ ቪዲዮ አሳያችኋለሁ። ወይንም ደግሞ እዚህ ጋር መጥቼ፣ sorry፣ profile ኤ ላይ ከገባው በኋላ ምን ይለኛል? Create a new gig እያለኝ ነው። አያችሁት? Create a new gig ይለኛል ማለት። ስለዚህ gig ምንድን ነው፣ እንዴት አድርገን ነው create የምናደርገው፣ እንዴት አድርገን ነው የምንፈጥረው የሚለውን በቀጣይ ቪዲዮ እንመለከተዋለን ማለት ነው። ስለዚህ ዛሬ Fiverr እንዴት አድርገን ነው account create የምናደርገው የሚለውን በሰፊው ዳስሼዋለሁኝ። ይሄን step by step በመከተል account ኣችሁን በዚህ መልኩ create ካደረጋችሁ በኋላ በቀጥታ በየቀኑ እናንተ እንደ ብቃታችሁ ማለት ነው ከ5 ዶላር ጀምራችሁ እስከ 100፣ 200፣ እስከ 500፣ እስከ 1000፣ no limit፣ limit የለውም። እናንተ ብቻ ብቃት ይኖራችሁ አትሰልቹ እንጂ የፈለጋችሁትን ያክል ገንዘብ ያለምንም የተለየ skill ማለት ነው፣ ያለምንም የተለየ skill ገንዘብ እንዴት እንደምሰሩ አሳያችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ሰላም ሁኑልኝ። Like፣ subscribe፣ share ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። ደህና ሁኑ።